አንቺና እኔ ግንኙነት እዚህ ላይ ማብቃት አለበት ብሏል ዛሬ አብርሽ ሄርሚላን ማለት ነው። ሄርሚላ ደግሞ ጉድፈላ አፍቅረዋለች ልበል። አንዳንዴ እኮ የሴት ልጅ ልብ የዋህ ነው ወገኖቼ። ግን ደግሞ ሄርሚላ ደግሞ አብርሽ ሩታ መሆኑን ታውቂያለሽ መቼም ድሮ ጀምረሽ የምትከተይው ነው አይደል? አብርሽና ሩታ የሚሰሩትን ስራ ታውቂያለሽ። Prank ያደረጉና እንዴት ድራማ ይሰሩና ከዛ ተመልሰው እንደሚታረቁ ሙሉ ቪዲዮን ጠንቅቀሽ ታውቂያለሽ። ድሮ ጀምረሽ የምትከተይው ልጅ ነሽ እና እንዴት ልብሽን ሰጠሽ ማለት ለምን ልብሽን መክፈት እኮ የለብሽም። አንዳንዴ የዋህ ሴቶች ይጎዳሉ እና ይችን ልጅ እንዳየኋት እንዴት ተረድዋት ከሆነ አብርሽን አፍቅረዋለች ወገኖቼ። አብርሽ ደግሞ ነገሩን እዚህ ላይ አቁመን ቢበቃ ይሻላል፣ ልመለስ ነው ወደ ሩታ እያለ ነው አብርሽ ማለት ነው። በቃ ሩታ የአንቺና እኔ መገናኘት ነው ከሩታ ጋራ እንዲያልቀረብ ያረገኝና ከአንቺ ጋር ያለኝን ነገር ማቆም አለብኝ ነው የሚለው እንግዲህ አብርሽ ማለት ነው። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ፣ አብራችሁ ላላችሁ አመሰግናለሁ። ሰላም ጤና ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ከተመቻችሁ like፣ share፣ comment አስተያየት እንዲሰጡ በአክብሮት በትህትና ጠይቃችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ ቤተሰብ ለምታረጉኝ፣ ለምታበረታቱኝ፣ like ለምታረጉልኝ፣ comment ለምትሰጡኝ ለሁላችሁም እግዚአብሔር ያክብርልኝ እያልኩ ዛሬም እንግዲህ አብርሽንና ሄርሜላን ይዤላችሁ መጥቻለሁ። ዛሬ አብርሽ እንግዲህ እውነተኛ ውሳኔውን አሳውቋል። ሄርሜላ ግን እንዳየኋት ከሆነ አብርሽን በጣም አፍቅረዋለች፣ ወደዋለች። ይሄ ደግሞ ከባድ ነው እውነት ለመናገር አንድ ወንድ ልጅ የአንድ ሰው ባልተቤት እየሆነ እንዲሆነ እያወቅን ያንን ሰው ለእኔ ይሁን ተብሎ ልብን መክፈት አስፈላጊ ነው ብዬ አላስብም። አንቺ ቆንጆ ልጅ ነሽ። ፈጣሪ ነገ ደግሞ ለአንቺ ያለውን እስከሚሰጥሽ ድረስ በትዕግስትና በጸባይ መጠበቅ ነው እንጂ ያለብሽ የሰው የሆነን ሰው ወደድኩህ በአንድ ዓመት የሆነኝን እንኳን ሰው እንደዚህ ስለየው ሆድ አልባሰኝም፣ ለአንተ ብዙ ቦታ ነበረኝ ምናምን ሁሉ ያሹ ነበረ ማለት ነው። ይሄ ደግሞ አይሆንም። የሰው የሆነን ሰው ለእኔ ሆንልኝ ማለት በጣም ይከብዳል ማለት ነው። አንቺ ሲጀመር ሰው ያለው ሰው ጋር ነው የገባሽው እና ቆም ብለሽ ልታስቢ ይገባል። አንዳንዴ አይናችንን ጨፍነን ባንገባ ጥሩ ነው ባይ ነኝ እውነት ለመናገር እና አይናችንን ጨፍነን መግባት የለብንም። ነገሮችን ማሰብ ማስተዋል እንዳለብን ነው የማስበው እኔ እና ነገሮችን ለማሰብ እና ለማስተዋል ሞክሩ እና ሄርሜላዬ ትክክል አይደለሽም። እንደዚህ አይነት ሰው ላይ ልብሽን ክፍት ማድረግም የለብሽም። አብርሽ ሚስቱ ነፍሰ ጡር ናት፣ ገባሽ? ይችን ነፍሰ ጡር ሚስቱን ትቶ ሌላ ሴት ያገባል፣ ያፈቅራል፣ አይሆንም። እውነት ለመናገር ነገ ሁሉም ሰው ተሰባስቦ የሚያስታርቃችሁ አንድ የሚያረጋችሁ ሰው ነው እንጂ ሌላ ነገር አይሆንም ብዬ ነው የማስበው። እና የሄድሽበት መንገድ ትክክል አይደለም ባይ ነኝ። ነገር ግን ታዋቂ ሆነሻል። ነገ ቻናል ከፍተሽ ብትመጪ ታዋቂ ሆነሻል፣ ትፈምሻለሽ። ይሄ ነገር አለ፣ ገባሽ አይደል? ደግሞ ስርዓት ያለው ቪዲዮ ነው እስካሁን ስትሰሩ ስለነበረ ምንም ችግር የለውም እና መንጣት ትችያለሽ። የሰው የሆነን ሰው ግን ወደድኩ ብሎ ሙጭጭ ማለት ተገቢ አይደለም። አየሽ ሩታ እንግዲህ ትናንትና ነግራው ነው ከዚች ልጅ ጋር ያለችን ነገር ካላቆምክ ከኔ ጋራ ግንኙነት የለንም አለችው፣ አስጠነቀቀችው። እንግዲህ ይህንን ስላለችው ነው ዛሬ ለመወሰንና ለውሳኔ የመጣው አብርሽ ማለት ነው። ገባሽ? እና ልትረጂው ይገባል እላለሁ። እንግዲህ እኔ ይሄንን ነው የምለው፣ ብቻ አላቅም እውነት ለመናገር ሄርሜላን እንዲያየኋትና እንዲተመለከትኳት ከሆነ አፍቅረዋለች ይመስለኛል፣ አፍቅረዋለች ይመስለኛል። ይሄ ደግሞ ተገቢ አይደለም እንዴ! እንዴት ነው ሰውን እንደዚህ በአንዴ ልብሽን መሰጪው? ደግሞ እኮ ሚስት ያለው ሰው እንዴ! አንዳንዴ ቆም ብለን እናስብ እንጂ ወገን፣ እንዴ አይምሮ የተሰጠን እኮ እንዲናስብ መሰለኝ። ሰው ያለው ሰው ጋር ምንም ቢጣላ ሙጭጭ ማለት እኮ የለብንም። ሲጀመር ነውር ነው። ሰው የሌለው ሰው ቢሆን ትችያለሽ። ይሄስ ልጅ ሰው አለው፣ ሚስት አለው። ስለዚህ እንደዚህ አይነት ሰው ላይ ሙጭጭ ማለትሽ ተገቢ ነው ብዬ አላስብም። እና እንግዲህ አፍቅረሽም ከሆነ ፈጣሪ ሆነሽ ነው የምለው፣ ሌላ ምንም አልልም።
አፍቅረሽው ከሆነም እንግዲህ ፈጣሪ ሆንሽ እኔ ቆንጆ፣ ሌላ ምንም አልልም። ምክንያቱም ከባድ ነው የእውነት እኔ ምንም ልምል አልችልም። አፍቅረው ከሆነ ፍቅር ከባድ ነው፣ ምንም ማድረግ አይቻልም። እንግዲህ እና አብርሽም አዝኗል። በነገራችን ላይ እንደወደደችውና እንዳፈቀረችው እሱም ራሱ አውቋል ይመስለኛል። እና አብርሽም እንግዲህ እንደምታዩት ነው ማልቀስ ሁሉ ነገር ደርሰዋል። ግን ይሄ ደግሞ እሱ ደግሞ አሁን ከሩታ ጋር ያለውን ነገር መተው ሳይሆን መቀጠል ነው የሚፈልገው። አለቀ። ይሄ ስለሆነ አንቺ ከህይወታቸው መሄድ ያለብሽ የኔ ቆንጆ፣ ቆንጆ ነሽ፣ ውበታም ነሽ፣ ከአንዱ ጋር ተዋቅረሽ መስራት የምትችይ ልጅ ነሽ። ምንም ሊያሳስብሽ አይገባም እላለሁኝ ማለት ነው። እና አታስቢ ይሄን ለማለት ነው እንግዲህ። እናንተ ደግሞ እስኪ ሀሳብ አስተያየታችሁን ስጡ። የሄርሜላ ነገር ምን ትላላችሁ? አመኘህ ነበረ አለችው። በህይወቴ ትልቅ ቦታ ሰጥቼ ነበር፣ አመኘህ ነበር ማለት እንዴ ሄርሜላ ትክክል እኮ አይደለሽም እንዴ ሰው አለው ሰው ጋር እኮ ነው የገባሽው። አምኜህ ነበር፣ ልቤን ሰጥቻ ነበር። ይሄ ትክክል አይደለሽም ማለት ሰው አለው ሰው ጋር ነው የሄድሽው እኮ እናት። እና አስቢበት፣ አንቺም ራስሽ ቆም ብለሽ ልታስቢበት ይገባል። ሌላ ሚስት እያለው ሌላ ፍቅረኛ እያለው ውደደኝ፣ አፍቅረኝ፣ ለእኔ ቦታ ስጠኝ፣ እሷ እዛ ነፍሰ ጡር ከዛ አንቺን ሊያገባ ደግሞ ይሄ መኖር ነው አይደረግም። እና ራስሽን ቆም ብለሽ ልታስቢበት ይገባል ማለት ነው። ይህ ነው እና ተለያይተዋል እንግዲህ ውዶች ባጭሩ ማለት ነው። ሄርሜላና አብርሽ ተለያይተዋል። ተለያዩ ማለት ነው። ሄርሜላና አብርሽ ተለያይተዋል። በቃ ይሄ ነው። አብርሽ አልፈልግም አለ። በቃ ዛሬ ጀምረን እናቁም አለ። ውሳኔው ወሰነ። እንግዲህ ከወሰነ ወሰነ፣ አለቀ። ምንም ማድረግ አይቻልም አይደል? ውሳኔው እንግዲህ ተወሰነ። አልፈልግም ካለ በፊትም ሲጀመር እሱ አይደለም መጀመሪያ ያገኛት ሌሎች ናቸው። እና እንግዲህ እነሱን ውቀሻቸው ያገናኙሽን ሰዎች ብዬ አስባለሁ። አብርሽ ጥፋተኛ አይደለም፣ ጥፋተኛ አይደለም አብርሽ። እና ይሄን ለማለት ነው የመጣሁት። እወዳችኋለሁ። የነገ ሰው ይበለን። መልካም።